ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 20 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በወሎ ሰራዊት በራያ ቆቦ ጎብዬ ግንባር ድል አድርጓል። ተሸናፊው የአብይ ጦር ወደ ወልዲያ ሸሽቷል። የብአዴን ዋና ተላላኪ አቶ ሲሳይ ዳምጤ ጥቃት ደርሶበት ሆስፒታል ገባ። በኦሮሚያ ክልል ሰሜን ሸዋ ዞን 229 ትምህርት ቤቶች መቃጠላቸው ታውቋል። ዛሬም በኦሮሚያ ክልል ጫንጮ አርሶ አደሩ ሰላም ስጡን፣ ሰላም ናፈቀን፣ አርሰን መብላት አልቻልንም ሲል አደባባይ ላይ ወጥቷል። በሰሜን ጎንደር ዞን ባሳለፍነው ቅዳሜ በደረሰ የመሬት መንሸራተት አደጋ የሟቾች ቁጥር 23 ደርሷል። የጎርፍ አደጋ በደቡብ ኦሞና ስልጤ ዞንም ተከስቷል። እናት ፓርቲ አገዛዙ እየተገበረው ያለው የማክሮ ኢኮኖሚ ማሻሻያ በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ኪኒን ነው ሲል ገልጿል። የእስራኤል የደህንነት ሚኒስቴር ኤርትራውያን ስደተኞች ከሀገር እንዲባረሩ ጠይቀዋል። የኢሳያስ ደጋፊ ተቃዋሚዎች ግጭት ተባብሷል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ በወሎ ሰራዊት በራያ ቆቦ ጎብዬ ግንባር ድል አደረገ። በሰሜን ወሎ ዞን ራያ ቆቦ በጎብዬ ከተማ በተደረገ ከፍተኛ ጦርነት የአገዛዙ ሰራዊት ሙትና ቁስለኛ መሆኑ ታውቋል። የአማራ ፋኖ በወሎ የአሳምነው ክፍለ ጦር ሁለተኛ ሻለቃና ልዩ ዘመቻ በትናንትናው ዕለት ከምሽቱ 12 ሰዓት ጀምሮ እስከ ምሽት 6 ሰዓት ድረስ በተለምዶ ገንደጢስና አላውሃ እየተባሉ በሚጠሩ ተራሮች ላይ ከፍተኛ ትንቅንቅ አድርገዋል። በዚህም ከብርሃኑ ጁላ ሰራዊት ጋር በተደረገ ከፍተኛ ውጊያ የአገዛዙ ሰራዊት ሙትና ቆስለኛ መደረጉን የአሳምነው ክፍለ ጦር ዋና አዛዥ ፋኖ ጌታሁን ሲሳይ ገልጿል። የአገዛዙ ሰራዊት በዙ 23 ሞርተር እና በብረት ለበስ ታንክ የታገዘ ቢሆንም የነበልባሎቹን የአማራ ፋኖ ክንድ መቋቋም ባለመቻሉ ከሙትና ቆስለኛው የተረፈ ወደ ወልዲያ ከተማ ሲያሸሽ አድሯል ሲል ፋኖ ጌታሁን አክሏል። የተሸናፊ ቡድን እስከ ሌሊት ድረስ በወታደራዊ በኦራል ሙትና ቆስለኛውን ሲያነሳ እንዳመሸ የአማራ ፋኖ በወሎ የአሳምነው ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ንጉስ አበራ አክሎ ገልጿል። በዚህ አውደ ውጊያ የአገዛዙ መከላከያ አመራርን ከአጃቢዎቹ ጋር መገደላቸው ተዘግበዋል። የብአዴን ዋና ተላላኪ አቶ ሲሳይ ዳምጤ ጥቃት ደርሶበት ሆስፒታል ገባ። የቀድሞ የአማራ ክልል የሰላምና ደህንነት ቢሮ ኃላፊ የነበረውና አሁን የክልሉ የገጠር መሬት አጠቃቀም ቢሮ ኃላፊ አቶ ሲሳይ ዳምጤ ጥቃት ተፈጽሞበታል። በዛሬው ዕለት ደቡብ ጎንደር ቀጠና በፋኖ በተሰነዘረበት ጥቃት ቆስሎ ደብረታቦር ሆስፒታል መግባቱን የአማራ ፋኖ ጎንደር እዝ ጀኔራል ነጋ ተገኝ ክፍለ ጦር ዋና አዛዥ ፋኖ ጸዳሉ ደሴ ለኢትዮ 251 ሚዲያ ገልጿል። ፋኖ ጸዳሉ ደሴ አክለውም በትናንትናው ዕለትም ከ7 በላይ የብልጽግና አመራሮች በልዩ ኦፕሬሽን ቁጥጥር ስር ውለው ምርመራ እየተደረገባቸው እንደሆነ ገልጿል። በኦሮሚያ ክልል ሰሜን ሸዋ ዞን 229 ትምህርት ቤቶች መቃጠላቸው ተዘገበ። ባለፉት ዓመታት ከተቃጠሉት ትምህርት ቤቶች በተጨማሪ 217 ትምህርት ቤቶች በሰላም እጦት ምክንያት ማስተማር በማቆማቸው በጠቅላላው በዞኑ ከ67 ሺህ በላይ ተማሪዎች ከትምህርት ገበታቸው መፈናቀላቸውን የዞኑ የትምህርት ቢሮ ኃላፊ አቶ ጋሻው አክሊሉ ለቢቢሲ ተናግረዋል። በዞናችን 229 ትምህርት ቤቶች ሙሉ በሙሉ ተቃጥለዋል። 227 ትምህርት ቤቶች ደግሞ ምንም ባይሆኑም በሰላም እጦት የመማር ማስተማር ስራቸውን አቋርጠዋል ብሏል። እንደ አቶ ጋሻው ገለጻ ትምህርት ቤቶች በመቃጠላቸውና በሰላም እጦት ስራ በማቆማቸው ከ67 ሺህ በላይ ተማሪዎች ከትምህርት ውጭ ሲሆኑ 2 ሺህ መምህራን ደግሞ ወደ ሌሎች አካባቢዎች ተዘዋውረዋል ብለዋል። በታጣቂዎች እንቅስቃሴና የብልጽግና መንግስት በሚወስዳቸው እርምጃዎች ምክንያት የሰሜን ሸዋ ዞን አካባቢዎች ሰላም ከራቃቸው ዓመታት አልፈዋል። በቅርቡም የአካባቢው ሕዝብ ልጆቹን ቀንበር አሸክሞና በማህበረሰቡ ውስጥ ክብር ያላቸውን እቃዎች ይዞ አደባባይ በመውጣት ከአቅም በላይ ለሆኑ ችግሮች ፈጣሪ መፍትሄ እንዲሰጣቸው ተማጽነዋል። ነዋሪዎቹ በግብርናና በወተት ምርቱ ይታወቅ የነበረው አካባቢያቸው ሰላም ርቆት በሰላም ወጥቶ መግባት፣ አርሶ መሰብሰብ፣ መገበያየትና ልጆችን ትምህርት ቤት መላክ ካቃታቸው ዓመታት ማለፋቸውን ለቢቢሲ ተናግረዋል። የሰላማዊ ሰዎች ግድያ፣ ዘረፋ፣ መፈናቀልና እገታ የዞኑን ነዋሪዎች ዕለት ከዕለት የሚረብሹ ጉዳይ ሆኗል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ በዞኑ የአያ ጉለሌ ወረዳ ድሬ ዳለቴ የተባለች ቀበሌ ነዋሪ የሆኑት አባት አራት የራሳቸውንና የዘመድ ልጆችን ያስተምሩ እንደነበር ያስታውሳሉ። እኚህ አባት በአካባቢያቸው የሸኔ ሰራዊት አባላት በስፋት መንቀሳቀስ መጀመራቸውን ተከትሎ ከመንግስት ኃይሎች ጋር የሚደረግ ግጭት የልጆቻቸውን ህልም እንዳጨለመ ተናግረዋል። በኦሮሚያ ክልል ጫንጮ አርሶ አደሩ ሰላም ስጡን፣ ሰላም ናፈቀን፣ አርሰን መብላት አልቻልንም፣ ወጥተን መግባት አልቻልንም፣ ሰላም ናፈቀን በማለት በጫንጮ ከተማ በሬዎቹን ቀንበርና እርጥብ ሳር በመያዝ ዛሬ በድጋሜ አደባባይ ወጥቶ ጠይቋል።
በሰሜን ጎንደር ዞን ባሳለፍነው ቅዳሜ በደረሰ የመሬት መንሸራተት አደጋ የሟቾች ቁጥር 23 ደረሰ። በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ ልዩ ስሙ ኖላ በተባለ ቦታ ነሐሴ 18 2016 ዓ.ም በደረሰ የመሬት መንሸራተት አደጋ የ23 ሰዎች ሕይወት ሲያልፍ በ8 ሰዎች ላይ የአካል ጉዳት መድረሱ ተገልጿል። በመሬት መንሸራተት አደጋው የተጎዱ ወገኖችን ለመደገፍ ግብረ ኃይል ተቋቁሞ እንቅስቃሴ እየተደረገ መሆኑን የዞኑ ኮሚኒኬሽን መምሪያ መረጃ አመላክቷል። በአጠቃላይ በዞኑ በተከሰተው የመሬት መንሸራተት አደጋ የ23 ሰው ሕይወት ማለፉ፣ ከ2700 በላይ ወገኖች ከቀያቸው መፈናቀላቸው፣ በ1775 ሄክታር ላይ የተዘራ ሰብል መውደሙ፣ 48 መኖሪያ ቤቶች ላይ ጉዳት መድረሱ ተገልጿል። የጠለምት ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ተስፋዬ ወርቅነህ የተባሉ ግለሰብም በሰጡት መረጃ በደረሰው አደጋ 480 አባወራዎችና 2400 የቤተሰብ አባላት ከመኖሪያ ቤታቸው ተፈናቅለዋል። በቀበሌው ማዕከል ወደሚገኙ ማህበራዊ ተቋማት በጊዜያዊነት እንዲጠለሉ መደረጉንም ገልጸዋል። ኃላፊው አክለው በቀጣይ የመሬት መንሸራተት አደጋ ሊከሰትባቸው ይችላሉ በተባሉ የኖላ፣ ላጌ፣ ውፋ፣ ኩዳድና ጅብዋሻ አካባቢዎች የሚኖሩ ወገኖች ጥንቃቄ እንዲያደርጉም አሳስበዋል። ይህ በእንዲህ እንዳለ ክረምቱን ተከትሎ ከመሬት መንሸራተት በተጨማሪ የውሃ ሙላትን ጎርፍ አደጋ ዜጎችን አስጨንቋል። የውሃ ሙላትና ጎርፍ አደጋ ዜጎችን አስጨንቋል። የኦሞ ወንዝ ሙላትና የስልጤ ዞን የጎርፍ መጥለቅለቅ ያሰጋቸው ዜጎች የድረሱልን ድምፅ እያሰሙ ይገኛሉ። በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ በኦሞ ወንዝ መሙላትን ተከትሎ የአካባቢው ነዋሪዎች ስጋት ላይ መሆናቸውን ተናግረዋል። የኦሞ ወንዝ ከአቅም በላይ በመሙላቱና የአካባቢው መሬት ላይ በከፍተኛ ሁኔታ መተኛቱን ተከትሎ የወረዳው ዋና ከተማ የሆነችውን ኦሞራቴን እንዳያጠቃት በመስጋት ህዝቡ በጭንቀት ውስጥ መግባቱ ተነግሯል። በተከታታይ ዓመታት በወንዝ ሙላት ሲቸገሩ መቆየታቸውን የሚገልጹት የአካባቢው ነዋሪዎች ወንዙ ወደ ኦሞራቴ ከተማ በመጠጋቱ እንዳሳሰባቸው በመግለጽ የሚመለከተው አካል እንዲደርስላቸው ጠይቀዋል። በአካባቢው የነበሩት አርብቶ አደሮች በበኩላቸው ሙሉ በሙሉ የግጦሽ መሬቶች በወንዙ ተቆርሶ መወሰዱንና ከብቶቻቸው መቸገራቸውን ገልጸው አሁን ላይ የተጠለሉባቸው ጊዜያዊ መጠለያዎች በውሃው እየተጥለቀለቁ መሆኑን ሕይወታቸው አደጋ ላይ መውደቁን ጠቅሰዋል። የወረዳው አስተዳዳሪ አቶ ታደለ ሀቴ የውሃው አመጣጥ እጅግ አስፈሪ መሆኑንና ማህበረሰቡ አፈር በማዳበሪያ እየቋጠረ ግድብ መስራቱ ውሃውን ስላላስቆመው ለፌዴራል መንግስት ማሽነሪዎች ቶሎ እንዲያቀርብልን እየጠየቅን ነው ብለዋል። አክለውም የኦሞራቴ ህዝብ የከፋ ችግር ላይ በመሆኑ የሚመለከተው አካል አፋጣኝ ድጋፍ ሊያደርግለት ይገባል ሲሉ ጥሪያቸውን ማስተላለፋቸውን ቲክቫህ ኢትዮጵያ ዘግቧል። በተመሳሳይ በስልጤ ዞን ያጋጠመው የውሃ መጥለቅለቅ በርካታ መኖሪያ ቤቶችን በጎርፍ ማጥለቅለቁንና በአደጋው በሺዎች የሚቆጠሩ ዜጎች በከፋ አደጋ ውስጥ መሆናቸው ተገልጿል። በዞኑ ስምንት ቀበሌዎች በተከሰተው የጎርፍ አደጋ ቤቶች መጥለቅለቃቸውን፣ የለማ ሰብል መውደሙ ተገልጿል። ለተጎጂዎች የሚውል ምግብና ምግብ ነክ ያልሆኑ ቁሶች እንዲቀርቡም የአካባቢው ነዋሪዎች ጠይቀዋል። እናት ፓርቲ አገዛዙ እየተገበረው ያለው የማክሮ ኢኮኖሚ ማሻሻያ በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ኪኒን ነው ሲል ገለጸ። እናት ፓርቲ ዛሬ በወቅታዊ ጉዳዮች ላይ ባወጣው መግለጫ አገዛዙ የሰራተኛውና ደሞዝተኛው የዛሬ 6 ዓመቱ የኑሮ ደረጃን የሚመልሰውን ወይም የሚያስተካክለውን የደሞዝ ጭማሪ በአስቸኳይ እንዲያደርግ ጠይቋል። ፓርቲው የደሞዝ የመግዛት አቅም መዳከም፣ ለምርት ግብዓት የሆኑትን እንደ ማዳበሪያ፣ ትምህርትና ጤና መሰል አገልግሎቶች ላይ ያለውን ድጎማ መቆም መጠነ ሰፊ ጫና ህብረተሰቡ ላይ እያሳረፈ ነው ብሏል። ሰሚ በመጥፋቱ በመጨረሻ መንግስት ከዓለም አቀፍ የገንዘብ ድርጅት አይኤምኤፍ ከነ አደገኛ ግዴታዎቹ ብድር ለመውሰድ ተገደደ ያለው ፓርቲው የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ኪኒን ነው ሲል ገልጾታል። እነዚህ ዓለም አቀፍ አበዳሪ ድርጅቶች ለድሃ የሚራራ ልብ የላቸውም። አሁን የአንድ ወታደር፣ የመንግስት ሰራተኛ፣ አስተማሪ ደሞዝ በግማሽ ወርዷል። 11 ሺ ብር ይከፈላቸው የነበሩ ሰራተኞች ደሞዛቸው $500 ነበር ያለው ፓርቲው በአሁኑ የዶላር ምንዛሬ ይህ ደሞዝ $100 ወይንም ከዛ በታች ሆኗል ብሏል። በመግለጫው ላይ ተደጋግሞ እንደተጠቀሰው ደሞዝተኛው ከችግረኛ ወደ ረሃብተኛ ተዘዋውሯል። በቅርቡ ዝቅተኛ ደሞዝ ተከፋይ ዜጎች የ300% ጭማሪው አሁን ባለው የሀገራችን ተጨባጭ የኢኮኖሚ ሁኔታ የዜጎችን ወደ ኪስ የሚገባ የሚገባ ይጨምር ካልሆነ በቀር ገንዘቡ ሸቀጦችን በመግዛት አቅሙ ሲለካ እንደሚቀንስ ማሳያዎች አሉ። ይኸውም በሸቀጦች ላይ ከቁጥጥር ውጪ የሆኑ የዋጋ ተመኖች ማንሰራራታቸው ነው ብሏል እናት ፓርቲ። በናይጄሪያ፣ ኬንያ፣ ሱዳንና ግብፅን ጨምሮ በተለያዩ የዓለማችን አገራት እድገትን ለማነሳሳት ሲባል የተፈጸሙ የገንዘብ አቅርቦት መጨመርን የመሳሰሉ የማስፋፊያ የገንዘብ ፖሊሲዎች የተተለሙባቸውን የስራ አጥነት ማስወገድ ዓላማ ሳያሳኩ ብዙ ጊዜ ከፍተኛ የዋጋ ንረት ማስከተላቸውን በመግለጫው ተመላክቷል። ፓርቲው የኢትዮጵያ ሕዝብ አርሶ እንዳይበላና አቅርቦት እንዳይጨምር የምርት ሁሉ ከካድሬ እጅ ወጥቶ አምራቹ ወይም ባለቤቱ እንዲይዘውና እንዲያዝበት እንዲደረግ ሲልም መግለጫው አሳስቧል። አክሎም በአጠቃላይ ሲንከባለል የመጣውና አሁን የባሰበት የኢትዮጵያ ኢኮኖሚ በካድሬዎች ሳይሆን በባለሙያዎች እንዲመራ በማድረግ ግልጽ የኢኮኖሚ ፍኖተ ካርታ እንዲቀመጥ እንጠይቃለን ብሏል። የእስራኤል የደህንነት ሚኒስቴር ኤርትራውያን ስደተኞች ከሀገር እንዲባረሩ ጠየቁ። የእስራኤል ብሔራዊ ደህንነት ሚኒስቴር በእስራኤል የሚገኙ ኤርትራውያን ስደተኞች ከሀገሪቱ እንዲባረሩ ጠይቀዋል። ሚኒስትሩ ኢታማር ቤንጋቪር ኤርትራውያን ስደተኞች ከእስራኤል እንዲባረሩ የጠየቁት ቅዳሜ ነሐሴ 18 2016 ዓ.ም በኤርትራውያን መካከል ግጭት ከተፈጠረ በኋላ ነው። ከትናንት በስቲያ በእስራኤል መዲና ቴል አቪቭ በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል ግጭት ተከስቶ ሁለት ኤርትራውያን ሲገደሉ ከስምንት ያላነሱ ሰዎች ደግሞ መቁሰላቸው ይታወሳል። ይህንን ተከትሎ የብሔራዊ ደህንነት ሚኒስትሩ፣ የአገሪቱ አቃቤ ሕግና የአገር ውስጥ ሚኒስቴር ኤርትራውያን ስደተኞች ከሀገር እንዲባረሩ መጠየቃቸውን የእስራኤል መገናኛ ብዙሃን ዘግበዋል። ከሚኒስትሩ ጽህፈት ቤት የወጣ መግለጫ ከአንድ ዓመት በፊት የቀረበውን ጥያቄ ተከትሎ የብሔራዊ ደህንነት ሚኒስትርና የእስራኤል ፖሊስ ኤርትራውያኑን ከአገር መባረር እንዳለባቸው ከመግባባት ደርሰዋል ይላል። ከአንድ ዓመት በፊት በተመሳሳይ ሁኔታ ከኤርትራ የባህል ፌስቲቫል አከባበር ጋር በተያያዘ ኤርትራውያን ጥገኝነት ጠያቂዎች በቴል አቪቭ ከባድ ሁከት ፈጥረው በኤርትራውያን፣ በእስራኤል ፖሊስ አባላትና በንብረት ላይ ከባድ ጉዳት ደርሶ ነበር። በዚህም የአገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አፍሪካውያን ስደተኞች በሙሉ በአስቸኳይ ከእስራኤል ለመባረር እቅድ እንዲወጣ ትዕዛዝ ሰጥተው ነበር። ኤርትራውያን በአገራቸው ያለውን አስገዳጅ ገደብ አልባ ብሔራዊ አገልግሎት እንዲሁም አስተዳደርን በመሸሽ በከፍተኛ ቁጥር ከሀገራቸው ይሰደዳሉ። በአሁኑ ወቅትም ከ20 ሺህ የማያንሱ ኤርትራውያን ስደተኞች በእስራኤል ይኖራሉ ተብሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።